እሷ ሚስቴ ናት፣ እሱ ደግሞ ባሏ። ከተጋቡ ዛሬ ስድስተኛ ወራቸው ነው። ከሚስቴ ጋር ስለተቸገርን ነበር እህቴ ናት ብዬ ለዚህ ባለ ሀብት የዳርኳት። ችግር አይኑ ይጥፋ። የምወዳትን ሚስቴ አስካደኝ። ችግር ከሰው በታች ያደርጋል። ችግር ሚስትህን እህቴ ናት ብሎ ላልቸገረው ያሸጠሃል። ችግር ራስህን እንድትጠላ ያደርግሃል።
እነሆ እኔና ልዩ ከተጋባን እነሆ ዛሬ 6 ወራትን አስቆጥረናል። የጋብቻ ቀናችንን አስመልክተን ሰፋ ያለ ፕሮግራም እናዘጋጃለን። ወጣ ብለን ነው የምናዘጋጀው። በዛ ላይ ደግሞ በርካታ ሰዎችን ሌሎች በርካታ ሰዎችን ጠርተን እንጋብዛለን።
እንጠብቃለን ወንድሜ፣ እንጠብቃለን።
በ6 ወራት ቆይታችን አብራችሁን በመሆን ቤታችን ስላደመቃችሁልን ትንሽ ወንድሜ ባቢን እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ የባለቤቴ ታላቅ ወንድም ሳሚንም እጅግ በጣም ከልብ አመሰግናለሁ።
ምንም አይደል።
በተረፈ የዛሬ ዓመት ደግሞ ዓመት ከ6 ወራችን ይሞላናል። ያኔ ደግሞ ልጃችን በቅፋችን እንደሚሆን አንጠራጠርም።
እንደ አፍ ያርግልን።
እሺ ልዩ ደግሞ የምታወራው ነገር ካለ እንስማ።
እኔ እንኳን ብዙ ንግግር አልችልም፣ ግን በእያንዳንዱ ነገሬ የምትረዳኝ የምትታገሰኝ ወንድሜ በጣም እወድሃለሁ። በተጨማሪም ለባለቤቴ ደራራ ስለምትንከባከበኝ እወድሃለሁ።
እኔም እወድሻለሁ። አሁን ደግሞ ወንድሜ ባቢ የምትለው ነገር ካለ እድሉ ልስጥ።
እኔ ማለት በጣም ደስ ብሎኛል። አሁን እውነት በጣም ደስ ብሎኛል። ወንድሜ ማለት እኮ 6 ወር ሙሉ ሶስታችንንም የተሸከምክ እኮ ነው ወንድሜ። እውነት በጣም አሁን እንዳንተ አይነት ወንድም ይገኛል? አይገኝም። ብቻ እኔ አንተን ውለታ ለመክፈል ያብቃኝ ወንድሜ። ግን አንድ ልታውቅልኝ የሚፈልገው ነገር በጣም በጣም እወድሃለሁ። እሺ።
እኔም እወድሃለሁ። በመጨረሻ ደግሞ የባለቤቴ ታላቅ ወንድም ሳሚ የምትለው ነገር ካለ እድሉን ሰጥቻለሁ።
እኔ ምንም የማወራው ነገር የለኝም።
የሆነ ነገርማ በል።
እውነቷን ነው። ምንም ቢሆን የደስታችን ቀን ነው። ስለዚህ ምኞትህን ግለጽልን።
ፍቅር መስዋዕትነት ነው። ፍቅር በቃኝ የማያውቅ ነገር ነው። ፍቅር ልክ እንደናንተ ነው። ምን ልበል፣ በቃ እንደዚህ ነው። ከዚህ በላይ የምለው ነገር የለኝም። በቃ
በቃ ዛሬ የደስታችን ቀን ነው። እንደፈለጋችሁ ጠጡ። እሺ። ሳሚ ጠጣ ጠጣ፣ ይጨመራል። ጠጪ ነኝ ቆንጆ።
ከፍቶሃል አይደል?
ለምን ይከፋል? በጣም ደስ ነው ያለኝ።
ስሜትክ ይገባኛል።
ስሜቴን እንኳን አይገባሽም።
ችግራችን እስኪያልፍ መታገስ አለብን።
አሁንስ ችግሬ ይሻለኝ ነበር።
እባክህ እባክህ እንደዚህ አትሁን።
ለምን አልበል? ንገሪኝ እስቲ ለምንድን ነው ማለት ነው? 6 ወር ሙሉ የስቃይ ህይወት ነው ያሳለፍኩት።
ለዚያውም ከነዚህ ከሁለት አስቀያማሚ ወንድሞች።
ችላ ማለት አለብህ።
ችላ ማለት አልችልም። እኔ ፊት ከሌላ ሰው ጋር ስተኝ ቆሜ ማየት አልችልም።
አውቃለሁ። እኔም እኮ ደስ ብሎኝ አይደለም ከሱ ጋር የምተኛው። ከሱ ጋር በተኛው ቁጥር አንተን ነው የማስታውሰው። ደግሞ አካሌን እንጂ መንፈሴን መቼም አያገኘው።
የፈለገ ነገር ይሁን፣ በእያንዳንዱ ነገር እቀናለሁ።
ሳሚዬ ባክክ፣ እስከ ዛሬ ቆይተናል አይደል? ለትንሽ ጊዜ ሳትቀና ለመቆየት ሞክር።
እንዴት ሳልቀና አልቆይ? ሲስምሽ ሲያቅፍሽ ችግር ገደል ይግባ።
ቆይ ወደዚህ ትዳር የከተትከኝ አንተ ራስህ አይደል እንዴ?
ያኔማ በጣም ተቸግረን ነበር።
በቃ አሁን ችግራችንን ለመቅረፍ እየተቃረብን እንደሆነ አምነህ ዝም በል።
አልቻልኩም ልዩ።
ቆይ አንተ ራስህ አይደለህ እንዴ አካልሽን እንጂ መንፈስና ፍቅርሽ አልሰጠውም እያልከኝ የነበረው?
እሱ ከችግሬ ጋር የተጸናወተ መንፈስ ነው እንደዛ ያናገረኝ።
በቃ ትንሽ ታገስ።
ይበቃናል። ግድ የለሽም ይበቃናል።
ምን ይዘን ነው ይበቃል የምትለው? 80 እኮ አልተፈራረምንም።
6 ወር ሞላሽ እኮ። ባያገባሽ ህጉ ላንቺ ነው የሚያዳላው።
ሌላ ጣጣ ውስጥ ከምንገባ 80ውን እስኪዝ ትንሽ ታገሰኝ።
በስምሽ የሰጠሽ መኪና ይበቃሻል።
ፍቅራችንን አደጋ ላይ ጥለን የጀመርነውን መንገድማ በመኪና ብቻ አንፋተውም። እባክህ አባቴ ትንሽ ጊዜ ብቻ ታገሰኝ። ደግሞ አሁን እዚህ ስንሆን እንዳይጠረጠር ልግባ በቃ።
እሺ።
በአሁኑ ጥሩ ዕቃ ነው ያመጣው አይደል?
አዎ፣ ግን እኮ በጣም ብዙ ናቸው። ለጓደኞቼ ሰጥቼ ካልጨረስኩኝ የሚያልቁ አይነት አይደሉም።
እሱ የአንተ መብት ነው። ብትፈልግ ለጓደኞች መስጠት ትችላለህ፣ ብትፈልግ መሸጥ ትችላለህ፣ እንደፈለግ ማድረግ ትችላለህ።
አይ ወንድሜ፣ አንተ እኮ ለእኔ ብቻ ሳይሆን ለሙሉ ቤተሰቡ ኩራትና ጋሻ ነህ።
አዎ፣ እኔ ቤተሰቤን እወዳለሁ። ከሁሉም በላይ ደግሞ አንተን ወንድሜን አስበልጬ እወድሃለሁ።
አመሰግናለሁ ታላቄ፣ በጣም አመሰግናለሁ።
እኔ ህልሜ አንተን ትልቅ ደረጃ ላይ ደርሰህ ማየት ነው።
ከዚህ በላይ አንተ እኮ ለእኔ ታስባለህ፣ ብዙ ነገር ታደርጋለህ።
ድርጅቱን ካላቋቋምኩ አላርፍም።
የአንተ ድርጅት ማለት ያው የኔ ድርጅት አለ?
በፍጹም። ከፍተኛ በጀት መድቤ የራሴ የሆነ ድርጅት ማቋቋም አለብኝ።
አንተ እኮ የህይወቴ ማርሽ ቀያሪ ነህ።
ደግሞም በኋላ ልጆቼ ድርጅቱን በበላይነት እንዲያስተዳድሩ መስመር የምታሳያቸው አንተ ነው።
ቆይ ግን ልጆችን መቼ ነው ሄደህ የምታያቸው?
እነሱ ሲመጡ አያቸዋለሁ።
እነሱማ የሚመጡ አይመስለኝም። አሜሪካ ተስማምታቸዋለች።
እኔማ ፍርሃቴ አንድ ነገር ብቻ ነው።
ምንድን ነው የሚያስፈራ?
እናታቸው ልጆችን ስለ እኔ መጥፎ ነገር እየተናገረች እንዳታሳድጋቸው ነው።
አይ ይህንን እንኳን የምታደርገው አይመስለኝም።
ከተፋታም በኋላ ለእኔ ያላት ጥላቻ እጅግ በጣም ጨምሯል።
እንዴ ከተፋታችሁ በኋላማ እንድትወዳት ጠብቅ እንጂ።
ክፉ ነህ ትለኛለች።
እና ተጣልታችሁም ጥሩ እንድትሆን ፈለግ?
እኔም ግራ የገባኝ እሱ ነው። ማንም ሰው ሲጣላ ይጨካከናል፣ ይከፋል።
ስለ አንተ ክፉ ነገር እየተናገረች ያሳድጋቸው በኋላ ልጆቹ የጠል እንደሆን ደመኝነቷ ከኔ ጋ ነው።
አይ ተረጋጋ፣ ስሜታዊ መሆን ጥሩ አይደለም።
እውነቴን ነው የምልህ ወንድሜ፣ እዚች ሀገር አትገባትም።
እዛ ደረጃ ከደረስን እኔም እጀ ስለሚኖር አንተ ተረጋጋ።
እኔ ማለት አንተ የወደድከውን ወድጄ፣ የጠላኸውን ደግሞ ጠልቼ፣ ያረከስከውን ደግሞ አርክሼ ነው መኖር የምፈልገው።
መከታዬ እኮ ነው።
ታዲያ ለመከታ ወንድምማ መከታ መሆን ያስፈልጋል።
በል ሂድ፣ ያችን ጥራት ደግሞ ለወንድምህ ብቻ ጊዜ ሰጠ ብላ ውጋት እንዳትሆንብኝ።
ድሮም እኮ ከእሷ እንደማታስበልጠኝ አውቃለሁ።
ሂድና ጥራት ይሻላል።
እሺ ቆይ አይደለም እንዴ?
ናፈቅኩህ አይደል?
በጣም።
እሺ፣ አንድ ጥያቄ ልጠይቅ እችላለሁ?
ጥያቄ አይመቸኝም።
ከጥያቄ የሚያመልጥ ሰው ግን የለም።
ሊሆን ይችላል።
ቆይ ለምንድን ነው ግን ራስን ችለህ የማትኖረው?
ማለት?
በዚህ እድሜ ተራራ አክለህ ከትንሽ እህት ቤት ተጠግተህ መኖር ግን አይከብድም?
አንተም እኮ በወንድም ቤት ተጠግተህ እየኖርክ ነው።
እኔ እኮ ከትልቅ ወንድሜ ቤት ነው የምኖረው። አንተ ግን ከእህትህ ጋር፣ ያውም ከትንሿ እህትህ ጋር። ኧረ ይደብራል።
ልክ ነህ።
የወንድሜ ደግነት ግን አይገርምም?
እንዴት?
ማለቴ እህትን ከነ ወንድሟ መሸከሙ ነው።
ስርዓት የሌለህ ሰው ግን መሆንን ታውቃለህ?
ስርዓት ማለት ራሱ ትርጉሙ ምንድን ነው? ከእህት ቤት የባል ሸክም መሆን ነው ስርዓት?
አፍህን ሰብስበህ የማትቀመጥ ከሆነ
ጨርሰዋ። አፌን ካልሰበሰብኩ ምን ልታደርገኝ ነው? ትመታኛለህ? በል ምታኛ።
አትፈታተነኝ እሺ።
ምንም አታመጣም። ፈሪ ሰው ነህ።
ስነ ስርዓትን ያዝ።
ለነገሩ አልፈርድብህም። በእህትህ ሴት ነህ። እኔ ደግሞ በወንድሜ ወንድ ነኝ።
በቃ ዝም በለኝ።
ወንድሜ እህትህን አቅፎ ውስጥ ተኝቷል።
እና ምን ይሁን?
ያው ወንድነቱን አስመሰከረ ማለት ነው።
ከዚህ በኋላ ዝም የማትል ከሆነ እገልሃለሁ።
ተናደድክ አይደል? አይዞህ፣ የአንተን ንዴት ለማስታገስ ደግሞ ሌላ ታሪክ እፈጥራለሁ።
ዛሬ 6 ወራችን ስለሞላ ጾምሽን አላሳድርሽም ብዬ ነው እንጂ እጅግ በጣም ደክሞኝ ነበር የኔ ቆንጆ።
እኔ የምልህ አባ፣ ጥያቄን አልመለስክልኝም ነበር።
ምንድን ነው? የምን ጥያቄ?
መቼ ነው የምንጋባው ብዬ ጠይቄክ ነበር።
ተጋብተን አይደል እንዴ እየኖርን ያለ ነው?
አንተ እንደዛ ነው የምታስበው?
እሺ፣ አንቺ እንደሱ አታስቢ?
እኔ እንደዛ አላስብም።
ለምን?
ምክንያቱም የኔና ያንተ ጋብቻ ህግ የማያውቀው ጋብቻ ነው።
በአንቺና እኔ ፍቅር መካከል ህግ መግባት አለበት?
እኔ እንደ ሚስትነት ክብር የማገኘው የእውነት ሚስትክ ስሆን ነው አይደል?
አሁንም ሚስቴ ነሽ።
ግን እኮ 80 የለን።
80 እኮ ተራ ወረቀት ነው።
ይገባኛል፣ የጋብቻ ወረቀት ነው። ግን የትዳር ማረጋገጫም ዋስትና ነው።
አሃ፣ አንቺ ሀሳብሽ ንብረት መካፈል ነው ማለት ነው።
እኔ እንደዛ አላልኩም። አንተን እንጂ ንብረትህን ፈልጌ አልመጣሁም።
ታዲያ ንብረቴን ፈልገሽ ካልመጣሽ አብረን የምንኖረው ኑሮ ለምን ረበሸሽ?
ደሬ፣ እኔ 80ውን የፈለግኩት ነገን እንጂ ዛሬን አስቤ አይደል።
እንዴት?
ነገ አንተ አንድ ነገር ብትሆን ልጆችክ መንቀረው ሜዳ ላይ ይጥሉኛል።
እና ያኔ አንቺ ልጆች ዝም ይሉሻል?
80 የሌላት ሚስት እኮ በማህበረሰቡም ቢሆን ቅምጥ እንጂ ሚስት አትባልም። የእውነት ሚስቴ ነሽ ብለህ ካሰብክ ነገውኑ 80ውን እንፈራረም።
እሺ፣ ጊዜ ወስጄ አስርልሻለሁ።
መቼ?
አንድ ቀን።
አንድ ቀን ሌላ ቀን እየወለደው 6 ወር ሆነ።
ጥያቄ መጠየቄን ችላ ማለትህ ሲያንስ ጥያቄውን ትረሳዋለህ።
እሺ፣ እንደዛ ከሆነ በአንድ ቅድመ ሁኔታ እንስማማ።
በምን?
መጀመሪያ ወንድ ልጅ ውለጅልኝ።
ማለት?
ወንድ ልጅ የወለድሽልኝ ጊዜ ክርስትናውን በሰፊው እንደግሳለን። ያኔም ሰማንያችን አብረን በአንድ ላይ እናስራለን።
ቆይ ቆይ፣ ቅድሚያ ሴት ብወልድስ?
ወንድ እስክትወልጂ እጠብቃለሁ።
አስበዋል ግን እየተጫወትክብኝ እንደሆነ።
አሁን እንድገም ወይንስ ደክሞሻል? ጫማዎች እንዴት ነው ወደድካቸው?
ጫማዎቹ በጣም አሪፍ ናቸው፣ ግን ብዙ ናቸው ብትል እንደው ለጓደኞቼም እንደው ለአንዳንድ ለማውቃቸውም ሰዎች ካልሰጠው ቶሎ የሚያልቅ አይደለም፣ ግን ቆንጆ ናቸው።
ያው እንግዲህ አሁን ለሳሚም እኮ የተወሰነ ትሰጠዋለህ።
አዎ እንደዛ ብሎኛል። ለማውቃቸው ሰዎች ወስዳለሁ ስላለኝ።
አይታችኋል? አሪፍ ነው። እንግዲህ ሌሎች ልብሶች እንዴት ናቸው?
ልብሶቹ በዚህ ዙሪያ ያመጣው ደግሞ የሴት ብቻ ነው። ምን ነው የወንድ የለም እንዴ?
የወንድ ቀጣይ ያመጣለሁ፣ ቀጣይ ያመጣለሁ።
እንዴ ትንሽ እንኳን አታደርግበት ምን ነው እንጂ በተረፈ በጣም ቆንጆ ናቸው።
የወንድ አይ ችግር የለም። እንደዚህ ብዙ ፈላጊ ሰዎች ካሉ ሰፋ እያደረግን እናመጣለን። እንግዲህ እስከዛ እናንተ ደግሞ ያው በደንብ እንትን ማለት ነው ማስታወቂያው። አንተም ለምትፈልጉ ጓደኞች ምናምን ካሉ መስጠት ትችላለች፣ ለአንተ ካልሆኑ ማለት ነው።
ለእሱ አታስብ፣ ግን በሚቀጥለው ስትመጣ የወንዶችን ልብስ አድርግበት፣ እየጠየቁኝ ስለሆነ ነው።
ምንም ችግር የለውም። ሌላም እቃ እንትን እላለን ለማምጣት እቅድ አለ። የሆነ ጓደኛ ያለ አሁን እንደውም ከዱባይ የሚመለስ ደውልለታለሁ።
እውነትህን ነው?
እውነት። እንግዲህ ሌላም እቃ የምትፈልገው ካለ አመጣለሁ። አረች ልጅ በዛው ቀረች። አረ ነይ እባክሽ፣ ደፋ ቀናልሽ እኮ ነይ እባክሽ ቁጭ በይ።
አይ ወንድሜ፣ መደፋት ቀና ማለት እኮ የሚስት ወግ ሆነና ተቸገረች።
ቢሆንም ተረጋግታ ካልተቀመጠች እኮ ለሰውነቷም አይጠቅማትም።
እሱስ እውነት ነው።
ትላንትና ደግሞ ሞቅ ብሎ ሳይህ በጣም ነው ደስ ያለኝ።
እንዴ ትላንትና ደግሞ ሞቅ ያለ ሰው ነበር እንዴ? የደስታ ጊዜያችን ነበር እኮ።
ያው እንግዲህ ቀለል አድርገን ነው ያዘጋጀነው ቀኑን ለማሰብ እንጂ የተመቸ ቀን ሆኖ አይደለም።
ያው ዋናውን ፕሮግራም ደግሞ ሆቴል ላይ ለማድረግ ስለተዘጋጀክ ያንን ቀን ደግሞ ታሳውቀኛለህ።
እሁድ ነው ዋናውን ግብዣ የምናደርገው። ትላንትና ለቤተሰብ ብቻ ነው ቀለል ያለ ዝግጅት ያዘጋጀ ነው። እንግዲህ እሁድ ሌሎች በርከት ያሉ ሰዎችንም ሁሉ ጠርተን ሰፋ ባለ ፕሮግራም እናከብረዋለን።
በቃ ያኔማ ሳሚም ልዩም ደስተኛ የሚሆን ይመስለኛል።
ትላንት ደስተኛ አልነበሩም እንዴ?
የሳሚን እኔ እንጃ፣ ልዩ ግን በጣም ደስ ብሏት ነበር።
ሳሚ ደስተኛ አልነበርክም እንዴ?
አረ ደስ ብሎኛል።
የልዩን ደስታ ያው ከማታ አዳራችሁ ማወቅ ይቻላል።
ማለት?
መቼም የስድስተኛ ወር ጊዜያችሁን በማስመልከት በጣም አስደስታታል ብዬ አስባለሁ።
አንተ ባለጌ ወንድምን እንደዚህ ትላለህ እንዴ?
እውነቴን እኮ ነው። በዚያ አያያዛችሁማ በቅርቡ አጎት ነው የምታደርገው።
ምን አይነት ስርዓት ነው? እንዴት እንደዚህ ታወራለህ?
እንዴ ምን ችግር አለው? የተደረገና የሚደረግ ነገር ነው ያወራሁት። አጠፋው እንዴ ወንድሜ?
አይ በቃ ቀላል ነው።
የምታወራው እኮ ከወንድሜ ፊት ነው። ይሄ ደግሞ ለክብሬም ሆነ ለክብሩ ደስ አይልም።
እንዴ ቀለል አድርገሽ ይሁን እንጂ ውዴ።
የወንድሜን ስሜት እየነካ እንዴት ነው ቀለል የማደርገው?
ወንድምሽ በተናደደ ቁጥር እኮ ነገሮች ሁሉ እኛ ላይ መላከክ የለባቸው።
አዝናለሁ። ሁለተኛ ወንድሜ እንደዚህ እንድትናገርብኝ አልፈልግም። እሺ?
አበሳጫት።
እስኪ ወንድሜ ፍረደኝ። ይሄ ጨዋታ ነው። ምን የሚያበሳጭ ነገር አለ?
ልክ ነህ፣ ግን በቃ ተዋት።
እሺ አንተ ካልከኝ እንኳን እሷን አይደለም ኑሮዬን እተዋለሁ።
የምትገርም ሰው እኮ ነህ። አባቴማ እንደው ሲበድለኝ ኖሮ አንተን በመውለድ እኮ ነው የካሰኝ። ጎረምሳ።
ታዲያስ እንዴ!
ደስተኛ እየሆንክ እንዳልሆነ አውቃለሁ።
ሁለቱ ወንድማማቾች በጣም ክፉ ናቸው። ስርዓትም ሞራልም ያልፈጠረባቸው ድንጋዮች ናቸው።
አውቃለሁ።
ሀብታም በገንዘቡ እንጂ በጭንቅላቱ አያስብም። ለነገሩ ጭንቅላት መች አላቸውና በጭንቅላታቸው ያስባሉ።
ይቅርታ አባቴ።
እስከ መቼ ነው በዚህ መልኩ የምንቀጥለው? ለምንስ አይበቃን?
እንግዲህ አንዴ ገብተንበታል። ትንሽ እንታገስ።
በየጊዜው በነገር ይሸነቁረኛል። ስትቸገሪም አይቼሻል።
ያለ ችግርማ አይሆንማ።
ለምን ቤት ውስጥ ታግተን ከምንሰቃይ ወንድሞቻችን ከቤት አስወጥተን በየግል እንርዳቸው ብለሽ ለምን አትዩ?
እንደዛ እንኳን የሚሆን አይመስለኝም።
እኔና እሱ ከዚህ ቤት ብንወጣ የአንቺን ስቃይ ራሱ ይቀንሳል።
እንደምታውቀው ወንድሙን በጣም ነው የሚወደው። ወንድሙ የሰራው ስራ ስህተት እንኳን ቢሆን ልክ ነው ብሎ ነው የሚያምነው።
እሱማ ደንቆሮ አይደል?
ያልከውን ሀሳብ እሞክራለሁ፣ ግን ደራራ የሚስማማ አይመስለኝም። የሆነ ልጅ ነገር ነው።
አንቺን እኔን ስታመጪ አይደለ እሱ ደግሞ እልህ ይዞት እሱን ያመጣው።
ልጅነቱን ካመንን ክፍተቱን እስክናገኝ እንጠብቃለን።
እስከ መቼ መቼ ነው የእሱን ክፍተትም እናገኘው?
ውለጅልኝ እያለ እያስቸገረኝ ነው።
ውለጂለት።
ካልወለድሽ 80ን አላስርም እያለኝ ነው።
እና 80 ስንጠብቅ ምን ያህል ጊዜ ይወስዳል?
ግን ለምን ካንተ አልወልድ?
ምን እያልሽ ነው?
እና ከሱ መውለድ አለብኝ?
እኔ እንደዛ አላልኩም። ነገር ግን እኔና አንቺ አብረን መተኛት አንችልም።
ይህንን አቋምህን ተው። ትንሽ ጊዜ እሺ በለኝ።
ሚስቴን አሳልፌ ሰጥ ከነ ህመሜ ነው። በቃ ልጋራሽ አልፈልግም። ያኔ ስራሽን ጨርሰሽ ወደ እኔ ስትመጪ በሰፊው እንገናኛለን።
ምን አለበት እሺ ብትለኝ፣ አላማችን እንዲሳካ ብታግዘኝ።
ውዴ እኔ ልጋራሽ አልፈልግም።
ግን ሁለታችንም ዋጋ እየከፈልን ያለነው ለስኬታችን
ነው። ግን በቃ ይብቃን ነገሩ።
ለምንድን ነው የከፈለውን ዋጋ ቀለል የምታደርገው? አንዴ በስብሰናል። የበሰበሰ ዝናብ አይፈራም።
ግን ምንጠራበት ጊዜ ማቅረብ እንችላለን።
አላማችን ግቡን ሳይመታ ምንም ነገር እንደማይሆን እወቅ። ይልቅ እሺ በለኝና እንውለድ።
እሺ አልልሽም ፍቅር።
በሞቴ በቃ እሺ በለኝ እና እንውለድ፣ እንገላገል።
እያልሽኝ ያለውን ነገር ገብቶሻል? ግን ፍቅር እሺ ብልሽ እንኳን አንድ አመት ሙሉ በዚህ አይነት መልኩ ትኖሪያለሽ?
እሱን እናስተካክለዋለን። አንተና ወንድሙ ከዚህ ቤት የምትወጡበትን መንገድ እኔ አስተካክለዋለሁ።
ግን
ግን አትበለኝ አባቴ።
ምን
ስርዓት ይኑርህ።
አሁን እኮ ወንድምሽም ወንድሜም እንደሆነ የሉም።
ስነ ስርዓት ይኑርህ።
አንዴ እሺ ካላልሽ መቼም ስነ ስርዓት አይኖረኝም።
በቃ ተወኝ፣ አታስቸግረኝ።
ያስቸገርሽኝማ አንቺ ነሽ። ተኝቶ መነሳትን ከቁም ነገር ቆጥረሽ ደጅ አስጠናሽ።
ብልግናህን አቁም ብዬሃለሁ።
ብልግና አልሽው? ቆንጆ ሴት መመኘት ብልግና አይደለም።
ተወኝ፣ ካልሆነ ችግር ውስጥ ትገባለህ።
ምንም ችግር ውስጥ አልገባም እባክሽ። ይልቅ ችግር ውስጥ የከተትሽኝ አንቺ ነሽ። ለአንድ ወር ሙሉ ውስጥ አስለምኝኝ።
ክፉ አንተ ነህ፣ የወንድምህን ሚስት የምታስቸግር ባለጌ።
ራስሽን እንደ ሚስት መቁጠርሽን አደንቃለሁ። ግን እመኚኝ አንቺ ሚስት አይደለሽም።
ማለት?
80 የሌለው ሚስትነት ጨዋታ ነው።
ባለጌ ነህ።
አቅምሽኝ።
ይኸውልህ ለወንድምህ እነግረዋለሁ።
ከኔና ከአንቺ ማንን እንደሚያምን ታውቂያለሽ።
የምታሳፍር ሰው ነህ።
የፈለግሽውን ያህል ገንዘብ እሰጥሻለሁ።
ክብሬን የማውቅ ሰው ነኝ። በዛ ላይ ባለትዳር ነኝ።
ለወንድሜ ሚስቱ ሳትሆኚ ቅምጡ ነሽ። ቅምጥ ደግሞ ከሌላ ጋር ሄደች አልሄደች ምንም ለውጥ የለውም።
ሰራልሃለሁ። ወንድምህ ግን ይህንን ጉድህን ያውቃል?
ታካብጂ እባክሽ። ምን ወንድሜ ሰፍሮት ቆጥሮት ቆልፎት ነው እንደሚሄደው?
አሳፋሪ ሰው ነህ።
አንቺ ደግሞ በጣም ቆንጆ ነሽ።
አስመሳይ ከሃዲ ነህ።
ለማንኛውም አንድ ቀን እሺ እንደምትይኝ እርግጠኛ ነኝ።
እንደምን ዋልክ? ሰላም ነው? እንዴት ነህ? አለሁልህ። ልዩ ልዩ የለችም እንዴ?
የለችም፣ ወጥታለች።
የት ሄደች?
ሱቅ ብላ ነበር የወጣችው።
እኔ የምልህ ለምንድን ነው እነዛ ልጆች ጋር የተጣላው?
አንዳንድ ሰው ስሜታዊ ያደርጋል። ያኔ ደግሞ ልኩን ማሳየት ያስፈልጋል።
አንተም እንደ ወንድሜ ስሜታዊ ነህ ማለት ነው።
እኔ ስሜታዊ አይደለሁም። እንደውም በጣም ታጋሽ ነኝ።
ቤትም ሆነ ውጭ ሁሌ ስሜታዊ ትሆናለህ። በዛ ላይ ደግሞ ኩርፊያ አይጣለሁ።
እሱ ተፈጥሮ ይሆናል።
ይልቅ እስቲ እሱን ተወውና አንድ ቁም ነገር ላማክር።
ምንድን ነው?
ለወንድሜ ትልቅ ድርጅት ልከፍትለት አስቤ ነበር።
ጥሩ ነው።
ምበጅትለት በጀት በሚሊዮን ነው። እንደው ምን ብከፍትለት ይሻላል ብለህ ታስባለህ?
እሱን እንዴት እኔ ላቅ እችላለሁ? ነጋዴ ደግሞ አይደለሁም። ለንግድ ደግሞ የምትቀርበው አንተው ነው።
ያው እንደምታውቀው አንዳንዴ ያው ቤተሰብ ማማከር ያስፈልጋል። አንተም ያው የቤተሰቡ አባል ስለሆንክ ድርሻ ስላለህ ሳትነግሩኝ እንዳትል ብዬ ነው።
እኔ ደግሞ የቢዝነስ ሰው አይደለሁም።
ጥሩ በቃ ጥናት እንድታደርግ አንተን እመድብሃለሁ።
ጥናት ለማድረግስ ቢሆን ባለቤቱ አይሻልም?
ምን ደረቅ ነገር ነሽ። የሚስቴ ወንድም ባትሆን ኖሮ አንድ ቤት ላይ ተስማምተን እንኖራለን ብዬ አላስብም። እንጣላ ነበር።
ደሬ ደሬ፣ ሁሌም ፍቅር ከሰራን በኋላ ለምንድን ነው ጀርባህን አዙረህ የምተኛው?
ጀርባዬንም ባልሰጥሽ መተኛት ካለብኝ እተኛለሁ።
ማውራት አለብን።
ምንድን ነው የምናወራው?
መቼም ምን ማውራት እንደምፈልግ ታውቃለህ። ለምንድን ነው የምፈልገውን ነገር ተረድተህ የማታደርግልኝ?
የምትፈልጊውን ሳይሆን የሚያስፈልግሽን ነው ማድረግልሽ።
ለምን? ሚስት ነኝ። የማውቀውን እውነት ስነግርህ ለምን አትደግፈኝም?
ምንም ሴት ብታውቅ በወንድ ያልቅ የሚባለውን አባባል ታውቂዋለሽ?
አላውቀውም።
እወቂው። አንቺ የቱንም ያህል ብታውቂ እኔ ካላመንኩበት አይሆንምሽ።
ደሬ፣ ይህ አባባል አሁን ካለንበት ዘመን በፍጹም የማይባል አባባል ነው።
እኔ ግን አልኩት፣ የአንቺ ተደጋጋሚ ጥያቄ 80 ነው፣ የእኔ ትዕዛዝ ደግሞ ልጅ ነው።
በዚህ አያያዝ ልጅ ወልጄ እንደምትፈርምልኝ ምንድን ነው ዋስትናዬ?
ካላመንሽበት መተው ትችያለሽ።
ቆይ ምንድን ነው የምትለኝ ደሬ? የያዝነው እኮ ትዳር እንጂ ዕቃቃ ጨዋታ አይደለም።
እኔም ዕቃቃ ጨዋታ ነው አላልኩም።
እሺ አንድ ጥያቄ አለኝ። 80 ሰርልኝ አልልህም፣ ግን
ምንድን ነው?
ስለ ወንድምህና ስለ ወንድሜ ምን ታስባለህ?
ምን ማለት ነው?
ራሳቸውን ችለው ከቤት ብናስወጣቸውና በጎን ብንረዳቸው ምን ይመስልሃል?
ሴትዮ የራስሽን ወንድም እንደፈለግሽ ማድረግ ትችያለሽ። ወንድሜ ግን ከኔው ጋር ነው የሚኖረው።
ይሄ ቤት የኔና ያንተ መኖሪያ ነው ብዬ ነው የማስበው።
ይሄ ቤት የኔም የወንድሜም መኖሪያ ነው።
ወንድሞቻችን እየመጡ ቢጠይቁን ብዬ አስቤ።
እንዳታስቢ።
ማን ወጥቶ ማን እንደሚቀር እሱን በደንብ የምናየው።
ምን ነው ዛሬ ደግሞ ብቻህን ነው እንዴ የምታወራው?
ይኸውልሽ እኔን ከቤት ለማባረር ከወንድምሽ ጋር እየዶለትሽ መሆኑን ደርሼበታለሁ።
ምንድን ነው የምታወራው?
ወንድምሽ እንኳን ችግር የለውም፣ ምክንያቱም ጥላቻውን በግልጽ እያሳየኝ ስለሆነ ማለት ነው።
የምታወራው ነገር አልገባኝም።
በደንብ ገብቶሻል። ባይገባሽማ ኖሮ ለወንድሜ ወንድምህን ከቤት አስወጣልኝ ብለሽ አትነግሪውም ነበር።
ይኸውልህ ወንድሜም ሆነ አንተ እራሳችሁን እንድትችሉ ካለኝ ጉጉት አንጻር ነው።
ሞኝሽን ፈልጊ።
ከቤትማ እንድትወጣ ቢሆን ኖሮ የምታስቸግረኝን አልናገርም ነበር።
እውነት? ታዲያ ለምን አትነግሪውም?
ለወንድሜም ሆነ ለወንድምህም የማልነግረው የቤታችን ሰላም እንዳይበጠበጥ ስለምፈልግ ነው።
ይኸውልሽ የቤቱን ሰላም እየረበሻችሁ ያላችሁት እናንተ ናችሁ። ወንድሜን አታውቂው። ከዚህ በኋላ ይሄ ድርጊትሽን የማታቆሚ ከሆነ በጸባይ ጠይቄሽን ቢያልሽኝን ጭንሽን አስገድጄ ወስድብሻለሁ።
አልገረምህም ግን?
ምኑ ይገርማል? ሁለቱም ሴታዊ ባህሪ ነው ያላቸው።
እኔማ በጣም ነው ያዘንኩት።
ማዘኑን ተይና የከፋ ነገር ሳይመጣ መኪናሽን ይዘን ከዚህ ቤት እንውጣ።
በዚህ ጉዳይ ላይ ሁለተኛ አታውራኝ ብዬሃለሁ። አልወጣም።
ብልህ ልጅ እየበላ ነው የሚያለቅሰው።
መኪናዬን ይዣለሁ። ለ80 እያለቀስኩ ነው።
የ7 ሚሊዮን ብር መኪና አለሽ፣ በራስሽ ስም ነው። በቃ ይበቃሻል። በ6 ወር ውስጥ የ7 ሚሊዮን ብር መኪና የሚያክል ነገር ማግኘት በጣም ከባድ ነገር ነው።
እባክህ ነገሮችን ቀለል አድርገህ አትያቸው።
እኔ ሌላ ችግር እንዳይፈጠር ነው ስጋቴ።
እመነኝ አባቴ፣ ምንም ነገር አይፈጠርም።
እንዴት ነሽ የኔ ቆንጆ? ምነው ደግሞ ዛሬ ብቻሽን ቁጭ አልሽ?
ሁሌ ብቻዬን አይደለሁ እንዴ?
ይኸውልሽ ዛሬ በጣም ደክሞኛል። ንግግር፣ ጭቅጭቅ፣ ንዝንዝ ምናምን አይነት ነገር ነው አልፈልግም።
የሚበላ ነገር ላቅርብልህ?
በልቼ ነው የመጣሁት።
እንደዛ ከሆነ እረፍት አድርግ።
እሺ፣ ባቢ ከመጣ እንዳይቀሰቅሰኝ ንገሪው።
እነግረዋለሁ።
እኔ የምልሽ የወንድምሽን ጉዳይ ከምን አደረስሽው?
ማለት?
አስወጣዋለሁ እኮ ብለሽ ነበር። ለመቼ አስብሽ?
አስወጣዋለሁ ብዬ ነበር ለካ።
አላልሽም?
ብያለሁ። ግን እኔ ያልኩት ወንድሞቻችን እራሳቸውን ይቻሉ ነው ያልኩት።
ያው እኔ እንደሆነ እንደማላስወጣው ነግሬሻለሁ።
በቃ አሁን ደክሞሃል፣ ግባና እረፍት አድርግ።
በቃ መቼ እንደምታስወጪው ንገሪኝ እንጂ።
ወንድሜ ተኝቷል። እስኪ ዛሬ እንኳን እሺ በይኝና ፈታ እንበል። ምን አለበት?
ብልግናህን ሰምቶ ተነስቶ ግድ እንዳትሆን።
እንዴ ወንድሜ አንዴ ከተኛ መድፍ እንኳን እንደማይቀሰቅሰው ከኔ በላይ አንቺ ነሽ አይደል የምታውቂው?
አትጨማለቅ።
መሳደብ አይደለም ከፈለግሽ እንጂ ግን የዛሬን ብቻ አትከልኪ። የዛሬን ብቻ።
ተው እረፍ። ምን እየሆንክ ነው?
የዛሬን ብቻ እኮ ነው።
ተው እረፍ፣ እባክህን ተው።
ምን አባት እያደረግህ ነው አይደል?
እህት በጣም ባለጌ ሴት ናት።
አንተ ውሻ ምንድን ነው ያልከው?
እንዴ ካልተኛኝ እያለች እኮ እያስቸገረችኝ ነው።
ተው ሳሚ፣ ተው ተው፣ በቃ ተረጋጋ። ቢያንስ ተረጋግተን ችግራችንን እንፍታ። ተው።
ደደብ ነው ልክስክስ ውሻ።
እባክህ ተው ሳሚ፣ ተው በቃ።
ምን ያክል ጊዜ ነው እንደዚህ የሚያስቸግርሽ?
ተው፣ እሱ አይጠቅምህም።
ልዩ ንገሪኝ፣ ምን ያክል ጊዜ ነው እንደዚህ ያስቸገረሽ?
አንድ ወር አልፎታል።
ይሄ ልክስክስ ውሻ።
እባክህ እስኪያልፍ በቃ ተው።
እስኪያልፍ የሚባል ነገር የለም። ይሄንን ጉዱ ወንድሙ መስማት አለበት።
እባክህ የኔ ጌታ፣ ይህ ነገር ጥሩ አይደለም።
እኔን ደብቀሽ የኖርሽውን ሳያንስ ይሄንን ጉዱ ወንድሙ መስማት የለበትም ትያለሽ?
ነገሮች ይባባሳሉ። ለእኔ ስትል ተው።
ለአንቺ ግን እኔ ልጎዳለሽ እችላለሁ። ነገር ግን አንቺ ስትጎጂ ዝም ማለት አልችልም። ሂጂ አሁን ገብተሽ ተኝ። ደራራ፣ ደራራ፣ አንተ ደራራ፣
ምንድን ነው? ምን ተፈጠረ?
አንተ ተመችቶ ተኝተሃል አይደለም? ነገር ግን ወንድምህ ሚስትህን ለማማገጥ እየሞከረ ነው።
አንተ ምንድን ነው የምታወራው?
ወንድምህ ባለጌ ነው እያልኩ ነው።
አንቺ ወንድምሽን አስቁሚው እንጂ ስድቡን እንዲያቆም ንገሪው።
መሳደቤን የገረመህ? ወንድምህ ባይሆን እገለው ነበር።
ምንድን ነው የሚቀባጥረው ወንድምሽ?
እውነት ነው። ከአንድም 3-4 ጊዜ ካልተኛውሽ እያለኝ ሲያስቸግረኝ ነበር።
እኔ እንደዚህ አይነት ቀልድ አልወድም እባክሽ።
ለምን ወንድምህን አትጠይቀውም?
ምንድን ነው ያወራችሁት ያላችሁት? እኔ እንደዚህ አይነት ቀልድ አይመቸኝም። እሺ
መጣ ወንድሜ።
የምሰማው ነገር ምንድን ነው?
እኔ እናንተን ከዚህ በበለጠ መንገድ እንደሚያጋጩን እጠብቅ ነበር።
እሷን ታስቸግራታለህ?
በቃ ወንድሜ፣ እኔ እናንተ አብረን መኖር አንችልም። እኔ ቤቱን ለቅቄ እሄዳለሁ።
የጠየቁን ብቻ መልስ።
እነዚህ ሁለት ሰዎች በተደጋጋሚ እኔን ከዚህ ቤት ለማስወጣት ይጥሩ ነበረ። እንዲህ ሌላው ይቅርና ጥገኛ ነህ እያሉኝ ራሱ ይሰድቡኛል።
ምን?
እሷን በተደጋጋሚ ይሄ ቤት የኔ ነው አስወጣለሁ እያለች ትጨቀጭቀኝ ነበር።
ምንድን ነው የምታወራው?
ዛሬ ደግሞ ወንድሜ ተመካከሩና ያስቸግራታል አሉኝ። መውጣት አለብኝ ወንድሜ።
በጣም ውሸታም ሰው ነህ።
ማን ያውቃል፣ ነገ ደግሞ ሰረቀ፣ ደፈረ ምናምን ትለኝ ይሆናል። ስለዚህ እኔ ቦታ ነው የሚሻለኝ።
ውሸቱን ነው። በተደጋጋሚ እንተኛ እያለ አስቸግሮኛል።
ወንድሜ በቃ ትዳርህን አትጣ፣ እሷን ስማት። በቃ አንተ ከሚስትህ ጋርና ከሚስትህ ወንድም ጋር በሰላም ኑር። እኔ ቤቱን ለቅቄ እሄዳለሁ። ወንድሜ።
ሂጂና ወንድምሽን ጥሪልኝ።
ምንድን ነው?
ሂጂና ጥሪው ብዬሻለሁ አይደል? ሂጂና ጥሪው።
አቤት። ምንድን ነው?
ይኸውላችሁ ከአሁን በኋላ ከወንድሜ ጋር እንድታጣሉኝ አልፈቅድላችሁም።
ማለት?
ስትመጡ ይዛችሁት የመጣችሁት ልብሳችሁን ብቻ ነው አይደል? ስለዚህ ልብሳችሁን ሽክፍ አድርጋችሁ ይዛችሁ ትወጡልኛላችሁ። ዛሬውን ትወጡልኛላችሁ።
ማሬ ምን ሆነሃል?
አንቺ ደግሞ የመኪናዬን ቁልፍ ታስረክቢና ትወጫለሽ።
ማሬ ምን ሆነሃል?
ጨርሻለሁ።
ወይኔ ሳሚዬ ጉድ ሰራን።
እኔ ቀድሜ ጉድ አደርገዋለሁ። አንቺ የ6 ወር ሚስቱ ነሽ። ህግ ደግሞ የሚደግፈው አንቺን ነው። እኔ ግን እሰራለሁ።
ሳሚ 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 እባክህ ተረጋጋ።
እወጣለሁ። የምወጣው ግን ለአንተ ልክ ልክ ነግሬ ነው።
በሰላም ብትወጣ መልካም ነሽ።
አንተም ሆነ ወንድምህ በእህቴ ነፍስ ላይ ቁማር ተጫውታችኋል። ባለጌዎች ናችሁ።
ስነ ስርዓት ይኖርሽ። በክብር ካልሆነ በፖሊስ ነው ማስወጣው።
እያስፈራራኸኝ ነው። እኔ እንዳንተ አይነት የሴት ልብ ያለው ፈሪ አይደለሁም።
ሰውዬ ተከብረህ በሰላም ብትወጣ ይሻላል። ነግሬሃለሁ።
ኧረ እባክህ እኔን እያስፈራራህ።
ማስፈራራት ብቻ አይደለምሽ፣ በሰላም ካልወጣህ የማደርገውን አሳያለሁ። እንግዲያውስ አናቷን በዚህ ተርትሬ ሰንጥቄ እገልልሃለሁ።
እያስፈራራኝ መሆኑ ነው። እያስፈራራኝ መሆኑ ነው።
እያስፈራራው አይደለም።
ከመቼውም ጊዜ በላይ ብቸኝነት የሚሰማኝ ጊዜ ላይ ነኝ። ባዶ ቤት መታቀፍ ትርጉም የሌለው ህይወት እንድትኖር ያደርጋል። አላማዬ ሁሉ ከሽፏል። ህይወትን ከባለቤቴ ጋር ማሳለፍ ህልሜ ቢሆንም ገንዘብ እንጂ ሰው አላተረፍኩ። ተይ ቢለኝ እምቢ ብዬ መጨረሻውን እስር ቤት አደረግኩት። የውሸት ባሌን ገሎ የባሌ ወንድም እውነተኛ ባሌ እንዲታሰር አደረገብኝ። ቤቱን በፍርድ ቤት ተከራክሮ ለመውሰድ ቢሞክርም ህግ ግን ለእኔ ፈረደልኝ። ቤቱን እኔ ወሰድኩኝ። ቤት ግን ያለ ሰው ምንም አይጠቅምም። ገንዘብ ያለ ሰው ከንቱ ነው። ይሄ ግን የገባኝ ከረፈደ በኋላ ነው። ረፈደብኝ።